ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ላይ ያሉ የተለያዩ ሀሳቦችን እያነሳን የሚመለከታቸውን አካላት፣ በመማር ማስተማሩ ሂደት ዙሪያ ያሉ የተለያዩ በአነሳነው ርዕሰ ጉዳይ ላይ ሀሳብ የሚሰጡ በርካታ እንግዶችን እየጋበዝን ቆይታ የምናደርግበት ዝግጅት ነው። እንደተለመደው ለዚህ ሳምንትም ወደ እናንተ ልናደርስ የወደድነው አንድ ርዕሰ ጉዳይ አለ። ቃል ኪዳን ታደሰ አብሬያችሁ ቆያለሁ። መልካም ጊዜ።
ከዚህ ቀደም በነበረን ከትምህርት ዓለም ቆይታ ስለ መንግስትና የግል ትምህርት ቤቶች አንስተን ወላጆች በእነዚህ ትምህርት ቤቶች ላይ ያሏቸውን አመለካከቶች እንዲሁም ትምህርት ቤቶችን ለማሳደግ የትምህርት ተደራሽነትን ከማረጋገጥ ጎን ለጎን የትምህርት ጥራትን ማስጠበቅ አንዱና ዋነኛ ስራ እንደሆነ ከእንግዶቻችን ጋር ቆይታ አድርገን ነበር።
ልጆችን የመንግስት ትምህርት ቤት ነው ማስተምረው። ያው የመንግስት ትምህርት ቤት structure ኡ ራሱ የተሻለ ነው ብዬ አስባለሁ። ጥሩ መሪ ካገኘ እዛ ያሉትም መምህራን እንግዲህ የመንግስት ትምህርት ቤት ከመንግስት ተቋም ነው የሚወጡት እና የተለየ ነገር ይኖራል ብዬ አላስብም። እንትን ነው የሚወስነው፣ ህሊና ነው የሚወስነው። ለስራው ምን ያህል devoted ሆኖ መስራት ብቻ ነው የሚፈልገው እንጂ የግል አስተማርክ፣ የመንግስት አስተማርክ የልጅህን ወሳኝነት አለው። ትምህርት የመቀበል አቅሙ ወሳኝነት አለው።
እኔ የግል ነው የመንግስት ብዬ እንደዚህ መወሰን አልችልም። ምክንያቱም የተሻለ ነገር ያለበት ቦታ ላይ ማለት ነው። በብዙ ነገር በስነ ምግባር ሊሆን ይችላል፣ ክፍያም ሊሆን ይችላል። በትምህርቱ ማሰጣጥ ላይ የተሻለ ትውልድ የሚፈጥር ነገር ነው እንጂ የግልም የመንግስትም ብዬ ያለውን quality ነው ጥራቱ ነው ብዬ ነው የማስበው።
ሁለት ልጆች ነው ያሉኝ። ሁለቱም የሚማሩት የመንግስት ትምህርት ቤት ነው። ምክንያቱም በአብዛኛው ዩኒቨርሲቲ join ሲያደርጉ የግል ትምህርት ቤት የሚማሩ ተማሪዎች ያን challenge መሸከም አይችሉም። የመንግስት ትምህርት ቤት የሚማሩ ግን challenge ኡን ከስሩ ጀምረው ስለሚማሩት እዛ succeed ያደርጋሉ። ስለዚህ እኔም ረጅም ዓመት መምህር ስለነበርኩኝ ለ22 ዓመት አካባቢ አስተምሬያለሁ። መንግስት ትምህርት ቤት ነው ያስተማርኩት። ስለዚህ ልጆቼ መንግስት ትምህርት ቤት ነው የተማሩት ማለት ነው።
የመጀመሪያዎቹ ያው በመንግስት ትምህርት ቤት ነው ተምረው እስከ ዩኒቨርሲቲ የጨረሱ።
አብዛኛው ጊዜ በግል ትምህርት ቤት ስናስተምራቸው ልጆቹ more የማስተማር ሂደቱ ላይ ጥሩ እውቀት ይቀስማሉ።
ልጄ እንኳን ገና ሕፃን ነው፣ ግን ለወደፊት የግል ትምህርት ቤት አስተምረዋለሁ ብዬ እጠብቃለሁ።
ለመማር ማስተማሩ አጋዥ የሆኑትን የትምህርት ግብዓት ሂደትና ውጤት በማሻሻልና የትምህርትን ጥራት ለማረጋገጥ የሚረዱ ስልቶችን በመንደፍ የትምህርት ስርዓታችንን በመሰረታዊነት መለወጥ ይቻላል። Inspection ደግሞ አንዱ የጥራት ማረጋገጫ አይነት ነው። Inspection የመማር ማስተማሩን ሂደት ትምህርት ቤቶች በምን ደረጃ እየተገበሩት እንደሆነ፣ የሚሰጠው የትምህርት ጥራት ደረጃና ተማሪዎች ያስመዘገቡትን ውጤት በተጨባጭ መረጃና ትክክለኛ አካሄድ የምንመረምርበት ሂደት ነው። በዚህም መሰረት ትምህርት ቤቶች የተቀመጠላቸውን ተፈላጊ የትምህርት ጥራት የብቃት ደረጃ በማስጠበቅ ለሚያሳዩት ማሻሻል እውቅና ለመስጠትና እንዲሁም ለሚኖረው የአፈጻጸም ጉድለት ተጠያቂነትን ለማስፈን ከሚረዱ ቁልፍ መሳሪያዎች መካከል አንዱ ነው። Inspection በነፃና ውጫዊ በሆነ አካል የሚካሄድ ግምገማ ነው። ትምህርት ቤቶች ራሳቸውን በራሳቸው በኃላፊነትና ተጠያቂነት ስሜት እንዲያስተዳድሩና እንዲመሩ የሚያደርገው inspection የራሱ የሆኑ 26 መመዘኛዎች ያሉት ሲሆን ከነዚህም መካከል ጥቂቶቹን ከዚህ በፊት ከወላጆች ከሰበሰብናቸው ሀሳቦች ጋር እያዛመድን እንመልከት። ከመምህራን ጋር በተያያዘ መምህራን የሚያስተምሩትን የትምህርት ይዘት ጠንቅቀው ያውቃሉ? መምህራን የሚያስተምሩት ትምህርት በአግባቡ የታቀደ፣ በአመቺ የትምህርት መረጃዎች የተደገፈና ከፍተኛ የትምህርት ውጤት ለማስገኘት አልሞ የተዘጋጀ ነው? መምህራን፣ ርዕሰ መምህራን፣ ሱፐርቫይዘሮች ተከታታይ የሙያ ማሻሻያ መርሃ ግብር ተግባራዊ አድርገዋል?
እኔ እንደማስበው ከሆነ የግል ትምህርት ቤት ላይ ለመምህሮች ጥሩ ክፍያ አለ ብዬ አስባለሁ። እና መንግስት ደግሞ ለመምህሮች ጥሩ ክፍያ ስለማይከፍል መምህሮች ደግሞ እንደተከፈላቸው ነው የሚሰሩት። አሁን ጥሩ የተከፈለው መምህር በጥሩ ሁኔታ ተዘጋጅቶ ይመጣል። ለልጆቹ ሞራል፣ ለልጆቹ ሳይኮሎጂ ይጨነቃል። ምክንያቱም ጥሩ ክፍያ ስለሚያገኝ። መንግስት ጋር ግን ስንሄድ ጥሩ ስለማይከፍላቸው፣ ጥሩ ካልተከፈለች ደግሞ ያን ያክል ለትምህርት ለማስተማር በተለይ ፍቅር ከሌላቸው ያን ያክል ተዘጋጅተው ገብተው ያስተምራሉ ብዬ ስለማልጠብቅ ያው የግል ትምህርት ቤትን እመርጣለሁ።
የግል ትምህርት ቤቶችን በጣም ከፍተኛ ሊያደርጋቸው ፍልሰቱን፣ የመምህር ፍልሰትን ለመቀነስ ላይ መንግስት የአስተማሪዎችም አሁን ባረገው incentive መሰረት ሌላ ነገር ማስተካከል ቢችል እርግጠኛ ነኝ የግል ትምህርት ቤት የሚያስተምር ሰው ሁሉ ወደ መንግስት ይመጣል ብዬ አስባለሁ።
የግል አሁን አንዳንዴ ወይ ከውጭ በመጣ ወይ እንደዚህ አንዳንዴ የአይምሮ ወይ ባርነት ይባል አላቅም፣ ብቻ እንደዛ አይነት ነገር ስለሚያስቡ ይመስለኛል እንጂ እኔ ላይ ለውጥ ያለው አይመስለኝም ለራሴ ማለት ነው።
ተማሪዎች በስነ ስርዓት የታነጹ፣ መልካም እሴቶችና ባህልን የተላበሱ፣ አካባቢን የመንከባከብ ኃላፊነት የሚሰማቸው መሆኑ በተግባር ተረጋግጧል። የተማሪዎች የክፍል፣ የክልልና የብሔራዊ ፈተና ውጤቶች ከሚጠበቀው ሀገራዊና ክልላዊ መመዘኛ ጋር ሲነጻጸር ተሻሽሏል። የተማሪዎች መማርና ተሳትፎ ጎልብቷል የሚሉ መመዘኛዎች ይገኙበታል።
የመንግስት ትምህርት ቤት ለማስተማር ተጠልቶ ሳይሆን ምንድን ነው፣ አንዳንድ ጊዜ በተለያየ ሁኔታ የትምህርት ጥራት ስለሚወድቅ እዛ ትምህርት ጥራቱን ለማግኘት ያክል ነው ልጆችን በተለየ ሁኔታ የተለየ እውቀት እንዲያገኙ ለማስደረግ እንጂ ጠልተን አይደለም።
የግል ትምህርት ቤቱ ጥሩ ተብሎ እዛ ነበር የሚያስተምሩት እና አሁን ክፍያውም over በጨመረ ቁጥር economical አቅሙ ደግሞ demand supply የሚባለው ፍላጎቱና አቅርቦቱ፣ ፍላጎቱ ሲጨምር አቅርቦቱ እየቀነሰ በመሄዱ ጋር ተያይዞ አሁን ወደ አብዛኛው ወላጅ ወደ መንግስት እያዞረ ነው ያለው።
ሁለቱንም ጋር አይቼ የተሻለ የሚለውን ማለት ሚዛን የሚደፋብኝ ጋር አደርጋለሁ። ግን ግል ብዙ ሰው እኔ እንጃ አንዳንዴ ወይ ምክንያትም ላይኖራቸው ይችላል። አንዱ ስላስተማረ ብቻ ሊሆን ይችላል። ግን የተሻለ ትውልድ የሚፈጠርበትን ሁኔታ ቢመርጡ ይሻላል። መንግስት ላይ እኔ አሁን የመንግስት ላይ ነው የተማርኩት። በጣም ብዙ ለሀገር ለምን የሚበቁ መንግስት ላይ እንትን ሲሉ አይቻለሁ።
አብዛኛውን የመንግስት ትምህርት ቤት ላይ ጥሩ አስተማሪ ካገኘው የመንግስት ትምህርት ቤቶች ጥሩ እንትን ላይ ነው ያሉት ብዬ ነው የማስበው። ግን እንዳልኩ ብቃት ያለው ሰው ያስፈልጋል። ብቃት ያለው መሪም ያስፈልጋል። መመሪያዎቹንም ምኖቹንም በብቃት የሚተረጉም፣ እንደገባህ ሳይሆን በብቃት የሚተረጉም ባለሙያ ያስፈልጋል ብዬ አስባለሁ። ስለዚህ ኮተቤ ደግሞ የተማረ ሰው perfect ነው ብዬ አስባለሁ። እንደውም አሁን መንግስት ትልልቅ ስልጣን ላይ ያሉት እኮ አስተማሪ የነበሩ ሰዎች ናቸው።
በመንግስት ትምህርት ቤት የተሻለ ትምህርት የሚሰጥና በካሪኩለሙ አኳያ የማስተማር ሂደታቸው የተሻለ ቢሆንማ ማን ከዛ ይወጣል? ከዛ የሚያስወጣ ያለ አይመስለኝም። አሁንም ከዛ የሚያወጡት ሰዎች የተለየ ጥራት ያለውን ትምህርት እንዲያገኙ ለማድረግ ያክል ነው እንደዛ የሚያደርጉት ይመስለኛል። በበኩሌ
Economical አቅም more ቢኖረኝ ለምሳሌ የልጆቹን ፍላጎቱ እየጨመረ ነው የሚሄደው፣ የኔ ፍላጎትም እየጨመረ ነው የሚሄደው። ከዛም ደግሞ የሀገሪቷ ኢኮኖሚም ወደ ታች እየሽቆለቆለ ስላለ ይሄ balance ስላልሆነ ነው እንጂ economical አቅሙ በጨመረ ቁጥር የልጆቹን ፍላጎቱ በሚመጥነው መልክ በግል ትምህርት ቤት ከማስተማር ወደኋላ አልልም።
ያው እንዳልኩሽ መንግስት አሁን ለትምህርት ቤቶች የሚከፍለው ለመምህሮች የሚከፍለው ክፍያ ከተስተካከለ፣ የተለያዩ material ኦችን like እንደ ግል ትምህርት ቤቶች ካሟላ፣ ጥሩ የሆነ facilitation ከሰጠ ጥሩ መስተካከል ይኖራል ብዬ አስባለሁ።
የግል ትምህርት ቤት አላስተምርም። ይሄ የኔ አቋም ነው። ምናልባት እነሱ እንማራለን ብለው ካልወሰኑ በስተቀር ልጆች አሁን እኮ አንተ የምትላቸውን ሳይሆን እነሱ ፍላጎታቸውን ነው። ስለዚህ እኔ አላስተምርም ብዬ ነው የማስበው።
Curriculum ኡ ማየት ምንድነው ልዩነቱ እዛ ጋር እንደዛ ልዩነት ሊፈጥርም የቻለው ምንድነው ብለው ሁለቱም ጋር ተመሳሳይ ነገር ካለ አንደኛ መምህራኖችስ በበቂ ዝግጅት ነው ወይ ያሉት፣ ማለት ጥራቱን በጠበቀ ሁኔታ መምህሩ ያንን ይዞ ነው የሚሄድ ለተማሪ እንትን የሚለው ያንን እና ዙሪያ ያሉ ነገሮች ግብአት የሚሆኑ ነገሮችን ከተስተካከሉ የተሻለ ይሆናል። ልዩነት ይኖራል ብዬ አላስብም።
የመንግስት ትምህርት ቤት የሚማሩ ተማሪዎች በየትኛውም የህይወት ክህሎት ስናይ የተሻለ አቅም ነው ያላቸው። ስለዚህ የመንግስት ትምህርት ቤት የተሻለ ነው ብዬ ነው የምወስደው እኔ። እንደዛ ሲባል ግን የመንግስት ትምህርት ቤት ችግር የለም እያልኩኝ ግን አይደለም። ችግሮች አሉ። ነገር ግን የመንግስት ትምህርት ቤትን ችግሮችን ወላጅ ቀርቦ ቢፈታ የተሻለ ልጆች ይወጣሉ ከመንግስት ትምህርት ቤት ብዬ ነው የማስበው።
ተማሪዎች ውጤታማ የሚባሉት ወደ ከፍተኛ ትምህርት ለመግባት በማስቻላቸው፣ የበለጠ እድል በመስጠታቸው፣ ከገቡ በኋላም ከፍተኛ ትምህርት ውጤታማ መሆናቸው፣ በ career level ም እንደዚህ ውጤታማ ስለመሆናቸው የሚኖር መረጃ እንደ ትምህርት ጥራት መለኪያ ስለሚወሰድ አንዱ የተማሪዎቹ ውጤታማነት ነው። ይህንን ያው በሀገራችንም ያሉት ትምህርት ቤቶች በአብዛኛው የግል ትምህርት ቤቶች በከተማ አካባቢ ስለሆኑ የምናውቃቸው ናቸው። አብዛኞቹ ወይም ከሞላ ጎደል ሁሉም ሊባሉ ይችላሉ፣ በተለይ ሻል ሻል ያሉ ተማሪዎች ወደ ከፍተኛ ትምህርት የመግባት እድል አላቸው። ወላጆች ደግሞ የሚጠብቁት ይህንን ነው። መግባት ብቻ ሳይሆን ከፍተኛ ትምህርት ውስጥ ደግሞ የሚፈለጉ የትምህርት መስኮች አሉ። ለእነዚያ ለምሳሌ ያው አሁን ባለው ልማድ ነው። ልማዳዊም ቢሆን ያው ሰዎችን influence እስካደረገ ድረስ በ law፣ በ engineering፣ በ medicine በእንደዚህ area ልጆቻቸው እንዲገቡ ይፈልጋሉ። ምክንያቱ ይሄ ነው ተብሎ አይገለጽም፣ ግን ልዩ ልዩ የራሳቸው ምክንያት ባለ ወደ እነዚህ ዘርፎች ከግል ተቋማት የሚወጡት፣ በተለይም ከግል ማለት ቸግረኛ ከተሻሉት የግል ትምህርት ቤቶች ወደዚህ የመግባት እድላቸው ከፍተኛ ስለሆነ የትምህርት መስኩንም ያገኛሉ። ከፍተኛ ትምህርት የመግባት እድላቸው ከፍተኛ ነው። ስለዚህ ከመሳሳቡ ሌላ ደግሞ አሁን እንዳልኩ የውጤታማነታቸው አንዱ መለኪያ ሊሆን ይችላል።
ጥሩ ትምህርት ቤት ውስጥ የሚማር ተማሪ ጥሩ የመሆን እድሉ ሰፊ ነው። ጥሩ የተሟላለት ላብራቶሪ፣ library ፍላጎት ኑሮህ ላብራቶሪ፣ library የሌለበት፣ ጥሩ ተቀምጠህ የምታገኝበት ትምህርት፣ ኢንተርኔት የሌለበት ሊሆን ይችላል፣ ኮምፒውተር የሌለበት፣ እነዚህ የሌሉበት ቦታ ላይ ስትማርና እነዚህ የተሟሉበት ቦታ ላይ ስትማር እኩል አይመጣም። ስለዚህ ጥሩ ዲዛይን ኑሮ ጥሩ ትምህርት ቤት መኖሩ አንድ ትልቅ ግብዓት ነው። ነገር ግን ይሄ end አይደለም፣ ይሄ ግብዓት ነው። ከዛ በኋላ ቅድም እንዳልከው የ teaching ን profession attractive ማድረግ መቻል አለብን። ይሄ የመምህርነትን ሙያ ልጆችን የሚስብ መሆን መቻል አለበት። ይሄንን ለረጅም ጊዜ ብለነዋል። ነገር ግን እንዴት ነው ይሄንን ማድረግ የምንችለው? አንድ እንደውም ከግል ትምህርት ቤቶች ጋር ሰሞኑን ስወያይ ያገኘሁት ምንድን ነው፣ በመምህርነት የተመረቁ እኮ መምህራን እናንተ እነዚህ የ engineering የተመረቁትን እኛ ስናስተምር መታችሁ ታገኛላችሁ፣ ታባርራላችሁ። ነገር ግን በመምህርነት ከሚወጡት በተሻለ engineering ተምሮ የወጣው ተማሪ ለእኛ የተሻለ ትምህርት ይሰጣል። ስለዚህ የት ጋ ነው ችግሩ? እናንተ መምህር ካልሆነ ትላላችሁ፣ እኛ ደግሞ መምህር ብላችሁ እናንተ ካስመረቃችሁት በላይ engineering የተማረው ወይ ሌላ ነገር የተማረው፣ accounting የተማረው ጥሩ እያስተማረልን ነው። Practical እንሁን ወይስ ወረቀት ላይ ብቻ ወረቀቱን ይዞ ስለመጣ ብቻ እንፍቀድለት? ይሄ በጣም ትልቅ ጥያቄ ነው።
የመምህርነት ስራ የሚመረጥ እንዳልሆነ ይታወቃል። በብዙ ምክንያት ነው። አንደኛ የክፍያው ይታወቃል። የኑሮ ሁኔታ የመምህራን ይታወቃል። ስራው ራሱ ምን ያህል አስቸጋሪ እንደሆነ ይታወቃል። በዚህ ምክንያት መምህርነት ብዙ አይመረጥም። ይሄንን ግን መንግስት በሚገባ የተረዳው፣ ለምሳሌ አሁን እየተናገርን ከነበረው አብዛኛው የየግል opinion ብቻ አይደለም፣ መንግስት ራሱ ያለውን ከግንዛቤ ጭምር ነው share ም እያደረኩ ያለሁት። ምንድን ነው የሚለው? በዚህ አሁን ተቀረጸ road map ላይ እና ስትራቴጂ ላይ የመምህርነት ስራ ተመራጭ አይደለም፣ ባጣ ቆይ ነው። ስለዚህ አላማችን ተመራጭ profession ልናደርገው እንፈልጋለን ነው። ተመራጭ ለማድረግ የጎደሉትን ነገሮች ማሟላት ነው። የክፍያ የደመወዝ ደረጃ አለ፣ በህብረተሰብ ውስጥ ያለው ቦታ አለ። እነዚህ ሁሉ ይስተካከላሉ ነው። እና በዚህ በትምህርት ሚኒስቴር ራሱ ባዘጋጀው document ኦች ላይ አሁን ያልከው ጥያቄ ትልቅ issue ነው። Situational analysis ተካሂዶበት በጣም ብዙ ህዝብ ነው የተሳተፈው። በዚያ መሰረት recommendation ወይም ግብረ መልስ ተሰጥቶበት ስትራቴጂ ነድፏል። እዚያ ላይ በግልጽ ይሄ ተቀምጦ እናገኘዋለን። ተመራጭ ሙያ እንዲሆን የተሻሉ እንዲገቡ ይላል። እና ያው የመምህርነት ስራ ካለው አስቸጋሪነት፣ ለኑሮ ምቹ አለመሆን፣ በዚህ በዚህ ምክንያት አይመረጥም። በዚህ ላይ ግን የህብረተሰቡ አመለካከት ወሳኙ ነው። ምን መምህርነት የሚለው በጣም አስቸጋሪ አድርጎታል።
መምህራን ከ public school እየለቀቁ አይደለም። ለምንድን ነው የማይለቁት? Breakthrough የሆነ decision በመወሰዱ ነው። በአዲስ አበባ ከተማ መስተዳደር 3000 ብር የቤት ኪራይ እሰጣለሁ፣ ቤት በምችለው መጠን እንደዚህ እንደዚህ አመቻቻለሁ በሚልበት ሰዓት ፍልሰቱ ቀነሰ። ስለዚህ ግል ትምህርት ቤቶች መምህር እያጡ መጡ።
ቀስ እያለ ወደ ምን ይመጣል? ሰው ወደ መምህርነት እነዚህን ጥቅማ ጥቅሞች መምህርን በተመለከተ ክብሩን የምናስመልስለት ከሆነ ለመምህር ልክ እንደ ድሮ እንደተዘፈነው እኩል እንኳን ባይዘፈን እንኳን አይጠላም። መጣብሽ አስተማሪ ቢያንስ አይባልም። አገባሽ አስተማሪ ተብሎ እንኳን ባይዘፈን በአጭር ጊዜ መጣልሽ አስተማሪ ላይባል እንኳን ይችላል። እና መምህርን ሙያ ተወዳጅ ለማድረግ ስለ መምህርነት ብዙ ማውራት አይደለም ወይ 10 20 መምህራንን መሸለምም መፍትሄ አይሆንም። የመምህርን ክብር መመለስ ነው። መምህርን ክብር የምትመልሰው ደግሞ መምህር ኑሮውን ስታስተካክልለት ነው። ይሄንን ትምህርት ሚኒስቴር በደንብ ተረድቷል።
መንግስት ትምህርት ቤቶች የማይመረጡበት መሰረታዊ ምክንያት እንደምናውቀው መንግስት የሚያካሄደው ሆኖ የሀገሪቱን mass population የሚያካትት ነው። ወደኛ ሀገር ስንመጣ ደግሞ በጣም በብዙ ሚሊዮን የሚቆጠር ተማሪ የሚስተናገድበት ነው። በዚህ ምክንያት መንግስት ይህን ሁሉ ዜጋ በሚፈለገው ደረጃ ያስተምራል ብሎ ለማመን ያስቸግራል። ስለዚህ ብዙ ወላጆች እምነት ያጣሉ በመንግስት ላይ። ለምን መንግስት ይህንን እኔ የምፈልገውን አይነት ትምህርት እኔ በምፈልገው ደረጃ ሊያስተምርልኝ ይችላል ብለው ተስፋ ያጣሉ። በዚህ ምክንያት መንግስት ምንም ሊያደርጉት ስለማይችሉ አማራጭ መውሰድ ግዴታቸው። ይሄ ምንድን ነው? ራሳቸው ሀሳብ ሰጥተው የልጆቻቸውን ትምህርት ተከታትለው ካልፈለጉም ከዚህ ትምህርት ቤት ወደ ሌላ ወጥተው ለመውሰድ እድል የሚያገኙት በትምህርት ሴክተር ነው። በእርግጥ ሌላ መሰረታዊ ነገር ይህንን እምነት የሚያጠናክረው ምንድን ነው? በሀገራችን በተለይ በእኛ በመንግስት በራሱ በጥናት የተረጋገጠው የሀገሪቱ ትልቁ ችግር የትምህርት ጥራት ነው።
ትምህርት ሚኒስቴር ይሄንን የመጀመሪያ ስራው የትምህርት ጥራት ወድቋል ብሎ ማመኑ ነው። ማመኑ የትምህርት ጥራት ወድቋል፣ ስለዚህ እንዴት ላሻሽል፣ የተለያዩ ስትራቴጂዎችን እየነደፈ ነው ያለው። ለረዥም ጊዜም እየሰራ ነው የነበረውና በአሁን ጊዜ በዋናነት እያሰብን ያለ ነው ትልልቅ international የሚባሉ በጣም ጥሩ ትምህርት ቤቶች ናቸው እነዚህ የሚባሉትን ሞዴል በመውሰድ በተለያዩ የሀገሪቱ ክልሎች ጥሩ ጥሩ የሚባሉ ለመጀመሪያ ያህል 50 ትምህርት ቤቶችን ጥሩ ጥሩ ትምህርት ቤቶችን ለመገንባት ሞዴል የሚሆኑ ትምህርት ቤቶችን መገንባት በዛ ማስጀመር ለወደፊት የሀገሪቱ መሪ ሊሆኑ የሚችሉ ልጆች አቅም ያላቸው ልጆች ያልሆነ ትምህርት ቤት ውስጥ ወድቀው እንዳይቀሩ ወይም አቅም እንኳን ቢያንሳቸው ጥሩ የሚባል ትምህርትን ጥሩ የሚባል ትምህርት ቤት ገብተው መማር እንዲችሉ እነዚህ ትምህርት ቤቶች የተወሰነ እድል ይከፍታሉ። ያንን ልምድ አይተን ደግሞ ሌሎችን ትምህርት ቤቶች በተለይ አሁን እነዚህ damage የሆኑ ትምህርት ቤቶች አሉ ከጦርነቱ ጋር ተያይዞ እነሱን ለመገንባት እንኳን በፊት በነበረው አይደለም መገንባት ያለበት እና ዲዛይን ወጥ የሆነ ዲዛይን የትም ክልል ላይ ይሰራ የትም ቦታ ይሰራ ማሟላት ያለበት አንድ ትምህርት ቤት ሲቋቋም ምን ምን ማሟላት አለበት የሚለው በደንብ ተጠንቶ ዲዛይኑም ተሰርቶ ማንኛውም ትምህርት ቤት አስገነባለሁ የሚል ክልል ማንኛውም አካል ቢመጣ በዛ ዲዛይን መሰረት ሁሉ ነገር almost ሁሉም ነገር የተሟላለት ትምህርት ቤት መስራት የሚያስችል ዲዛይን ይዘን የትምህርት ቤቶች ጥራት በዚህ መልኩ መቀጠል የለበትም ከዚህ በኋላ እና የምንሰራቸው ትምህርት ቤቶች ደረጃቸውን የጠበቁ ይሁኑ።
በመንግስት ትምህርት ቤቶች ላይ ያለው ተስፋ ምን ያደርጉ ይሆን? እውነት ያሉትን ያደርጉት ይሆን? ችግሩን ተገንዝበውታል፣ ወደ ተግባር ይለውጡት ይሆን የሚል ነው እንጂ ጥያቄው በመንግስትም በህብረተሰብ በማንኛውም አካል በመንግስት ትምህርት ተቋማት ላይ ያለው ተስፋ ጠንካራ ጥሩ ነው ለማለት አይቻልም። ያው ቤት ውስጥ ቁጭ ብለው ከሚውሉ እዚያ ውለው ቢመጡ ይቻላል የሚል ነው። አንዳንድ ጊዜ እኮ እውነቱን ለመናገር ስራችን የሚያጋጥመን ይበልጥ ተስፋ እንድንቆርጥ ነው የሚያደርገን። 12 ነው pre-K ምንድን ነው ቅድመ መደበኛ የሚባል 1 ዓመት 2 ዓመት አለ። Primary high school 12 13 ዓመት፣ ዩኒቨርሲቲ 3 4 ዓመት ወደ 16 17 ተምረው አንዳንዶች ከዚህ ቀደም እንዳልኩት አንድ ቦታ ላይ አንዳንድ ሰዎችም እንደተቆጡኝ ሁለተኛ ክፍል በላይ ምንም እንዳልተማሩ ይታወቃል። ማለት ማንበብ መጻፍ ሁለተኛ ሶስተኛ ክፍል መማር የሚገባቸውን 17 ዓመት ሙሉ ሳይማሩት እዚያው ሁለተኛ ክፍል ደረጃ ላይ ሆነው 13ቱን ዓመት ያባከኑት ሁሉ መስሎ ይሰማኛል። እና ይሄ ባለበት ሁኔታ ውስጥ ተስፋ መቁረጥ ያለ ነገር ነው። ህብረተሰቡ ተስፋ ይቆርጣል።
አማራጭ ስለሌለው ያው ወደ መንግስት ትምህርት ቤት እንዲልክ ይገደዳል።
የማህበረሰባችንን ትምህርት ላይ ያለውን አመለካከት ለመቀየር በእርግጥ ብዙ factor ኦችን ቢኖሩ፣ ነገር ግን የመጀመሪያው እድገት ማለት፣ የልጅ እድገት ማለት ምን ማለት ነው ብሎ ነው define ማድረግ መቻል ያለበት። Child development ምንድን ነው? ሂዶ እንግሊዘኛን ተምሮ መመለስ ነው child development ነው ወይስ ጥሩ ስነ ምግባር ያለው፣ ታላቆቹን የሚያከብር፣ ሀገሩን የሚወድ፣ ለሀገሩ ራሱን መስጠት የሚችል፣ ስራውን የሚያከብር ምናምን እንደዚህ አይነት ዜጋ ማፍራት ነው? አንድ ጥያቄ ነው። አይ አይደለም፣ እኔ ይሄንን ሁሉ አልፈልግም፣ ነገር ግን ልጄ እንደምንም ብሎ እዛው ቆይቶልኝ ከዛ በኋላ ሲወጣ የሆነ ነገር ይማራል፣ ወደ ፈለገው ይሂድ፣ እኔ መጨነቅ የለብኝም ልጁ መማሩ። የት ጋር ነው ያለ ነው? እድገት ምንድን ነው? ለምሳሌ አንድ ህፃን ልጅ አደገ የምንለው አንተ ቤቴ ስትመጣ የኔ ልጅ ተነስቶ ሰላም የማይልህ ከሆነና ሩጦ እንትን ውስጥ የሚገባ ከሆነ፣ ትምህርት ቤትም ሲሄድ ተገልሎ የሚኖር ከሆነ፣ ነገር ግን በ mathematics ውጤቱ 100 ቢያመጣ እድገት ነው ወይ? ማህበረሰቡ ይህን ነው። እንግሊዘኛ 100 ከ100 አመጣ። ነገር ግን ልጁ ስለ ማህበራዊ ህይወት የሚያውቀው ነገር የለም፣ ስለ ጎረቤት የሚያውቀው ነገር የለም፣ ስለ ሞት፣ ስለ ሰርግ፣ ስለ ምናምን ማህበረሰቡ ውስጥ ያለው ማህበረሰቡን በትክክል socialize የማያደርግ ልጅ ምን አይነት ልጄ ምን አይነት እንዲሆንልኝ ነው የምፈልገው የሚለው ነው ሁሉንም definition የሚያመጣው።
የ public private partnership እንደዚህ በግልና በመንግስት ብቻ ሳይሆን በሁሉም ሴክተር ነው። ሁሉም ሴክተር፣ የልማት ሴክተሮችም ትምህርት ቤቶችም እንዲህ በጋራ resource share እያረጉ፣ ልምድ share እያረጉ፣ እውቀት share እያረጉ፣ የሰው ኃይል share እያረጉ እንዲሰሩ ሰፍሯል። ሀሳቡ አለ። Public partnership፣ public private partnership እንደ አንድ ስትራቴጂ መንግስት አስቀምጦታል። አሁንም ወደ ተግባር እንዴት እንደሚገባ አላቅም። ለምን ስናይ ያው የመንግስት ትምህርት ተቋማት ያው በልዩ ልዩ አጋጣሚ አሁን በከተሞች ያሉትን ስናይ ብዙ ሄክታር መሬት ይዘው ኳስ ሜዳ አላቸው፣ የእርሻ ቦታ አላቸው የማይጠቀሙት። Even የመማሪያ ክፍሎች ተሰርተው ዛሬ ትምህርት ቤቶች በየቦታው ሲሰሩ ቀደም ብሎ የተሰሩት ባዶ ክፍሎች ሁሉ የሚያጋጥምበት ትምህርት ቤት አለ። ወይራስ የ private ኦቹን ስናይ ደግሞ ኳስ ሜዳ የሚባል የለም። ወጥቶ የሚቆምበት እንኳ የለም። አንዳንድ activity እንኳ እና ቅርብ ያሉ physical የሚቀራረቡ ትምህርት ቤቶች ብዙ share ሊያደርጉት የሚችሉት ነገር አለ። የመንግስት ትምህርት ቤቶች አሁን በእነዚህ በ private ትምህርት ቤት በመምህራን አመራረጥ፣ ስምሪት አሰጣጥ፣ በ classroom ውስጥ እንዴት observation እንደሚሰጥ መታየት ይችላል።
የ public ትምህርት ቤቶችን ማሻሻል ከተፈለገ እኔና አንተ ለልጆቻችን በየግል ትምህርት ቤቱ ስንት እንደምንከፍል እናውቃለን። Public ትምህርት ቤት ልጆቻችንን አስገብተን የዛን አንድ አምስተኛ ወይ አንድ አስረኛ ለመክፈል እውነት ዝግጁ አይደለንም ወይ? ጥሩ ትምህርት ብናገኝ community ው ትምህርት ቤቶችን own አድርጎ በተወሰነ ደረጃ ፈንድ ቢያደርጋቸው የመምህራን ገቢ ተሻሻለ ማለት ነው። የርዕሰ መምህራን ተሻሻለ፣ ላይብራቶሪው፣ library ው፣ ሜዳው፣ classroom ኡ ተስተካከለ ማለት ነው። ስለዚህ in the long run የሆነ ማህበረሰብ አካባቢ ያለ ትምህርት ቤት የዛ ማህበረሰብ አካል ነው። ስለዚህ ፈንድ ቢያደርገው፣ own አድርጎ የተወሰነ ማዋጣት ቢችል ለትምህርት ቤቱ፣ ምክንያቱም 3000 ብር በወር የሚከፍል ወላጅ አለ። ጥሩ public school ልጁ እንደተማረለት ካወቀ 1000 ብር በወር ክፈል ብትለው እምቢ አይልም ብዙ። የሌለው ደግሞ በነፃ ይማር። ትምህርት ኢትዮጵያ ውስጥ ነፃ ነው፣ general education። የሌለው ይማር፣ እንደሌለው ግን ማረጋገጫ ያምጣ። ይሄ ግል እይታዬ ነው። አቅም የሌለው ልጁን ለማስተማር የግድ ብር ልጠይቀው አይገባም። ያለውና 3000 ብር እየከፈለ ያለ ካለ ግን 1000 ብር በወር ለ public school ኡ ቢሰጥ ብዙ ነገር ይቀይራል። ስለዚህ ትምህርት ቤቶች ገቢያቸው ቢያድግ፣ ገቢያቸው ደግሞ በደንብ manage ቢደረግ፣ corrupted ካልሆነ የመምህራን ገቢ ያድጋል። የመምህራን ገቢ መምህሩ ሙሉ ጊዜውን ትምህርት ቤት ውስጥ ያሳልፋል፣ ደስተኛ ሆኖ ያስተምራል። ርዕሰ መምህሩም እንደዛው resource ም ይሟላል። ስለዚህ ማህበረሰቡ በተቻለ መጠን public school ኦችን support ማድረግ አለበት፣ በእውቀትም፣ በብር፣ በ idea።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። ከትምህርት ዓለም እንግዲህ መማር ማስተማሩ ሂደት ዙሪያ ያሉ የተለያዩ ሀሳቦችን ወደ እናንተ ወደ ተመልካቾች እያደረስን፣ ከእናንተ ከተመልካቾች የሚነሱ በርካታ ጉዳዮችንም ወደዚህ በማምጣት፣ እንግዶችንም ጭምር ወደዚህ በማምጣት መልሶች እንዲሰጡባቸው፣ መፍትሄዎች ጭምር እንዲያገኙ እያደረግን ነው ቆይታ የምናደርገው። የዚህ ሳምንት ቆይታችንን አበቃን። ቃል ኪዳን ታደሰ አብሬያችሁ ነበርኩ። መልካም ሳምንት።